የኤርትራ የባህል ልዑካን ቡድን ወደ ኢትዮጵያ በመምጣት በባህር ዳር፣ ሐዋሳ፣ አዳማና አዲስ አበባ ከተሞች የሙዚቃ ዝግጅታቸውን አቅርበዋል። የልዑካን ቡድኑ አርብ የካቲት 16 ቀን 2011 ዓ.ም. ለአዲስ አበባ ከተማ ሕዝብ የሙዚቃ ዝግጅታቸውን ሲያቀርቡ ያነጋገርናቸው የባህል ቡድኑ መሪ አቶ ሚካኤል ተፈሪ ስለ ኢትዮጵያ ቆይታቸውና ስለ ሁለቱ ማህበረሰቦች የባህል ጥምረት አነጋግረናቸዋል።
እንግዲህ የባህል ቡድኑ 63 አባላትን ይዞ ነው የመጣው። ከነዚህ ውስጥ እንደነ በረከት መንግስተአብ፣ ኢንጂነር አስገዶም በኤርትራ ብቻ ሳይሆን በኢትዮጵያም ውስጥ ታዋቂነት ያላቸው አንጋፋ አርቲስቶችን፣ ከዛ በኋላ ደግሞ እነሱን ተቀብለው ይህንን ኪነት ወደ ከፍተኛ ደረጃ በማድረስ ላይ ያሉ ኤርትራ የታወቁ፣ በዚህ አካባቢ የታወቁ እንደነ ወዲ ትኹል የሚባሉ አሉ፣ እነ ዘማች የሚባሉ አሉ፣ እነ ፊሄራ የሚባሉ አሉ። እነዚህም የታወቁ ናቸው እዚህ አካባቢ። እነዚህን የያዘ፣ ከዛም ደግሞ በጣም ወጣቶች የሆኑ የኤርትራን የኪነት ደረጃ ወደ ከፍተኛ ደረጃ በማድረስ ላይ ያሉ፣ በዘመናዊ ሙዚቃ ደግሞ በጣም ወጣት የሆኑ ድምፃውያንን ይዘን መጥተናል።
ፍርዲ ቤት ዓለም ፈሪዱ ምስ ኣኸተመ፣ የለን ዘረባ ዘረባ ምስ ተደምደመ፣ ኣብ ግብሪ ይውዓል ትእማመ ብዝቐደመ፣ ሕጊ ናብ ግብሪ ንኽትርጎመ።
ኣብ ግብሪ ይውዓል ትእማመ፣ ሕጊ ናብ ግብሪ ንኽትርጎመ።
ድልየትና ሰላም ፍቕሪ፣ ብመሬት ይኹን ብባሕሪ።
የተወለድኩበት ዓመተ ምህረት በፈረንጅ በ38 ነው። አሁን ወደ 83 ገደማ ነው እድሜ። እና እዚያ የተወለድኩበት መንደር ሀዘጋ ይባላል።
ሳባ ተረብ፣ ሳቢና ተረብ፣ ሳቡ ተረብ፣ ሳቢና ተረብ፣ ከምኡ ድዩ ተረብ፣ ትፈቕረና ተረብ፣ ከይዛረብ ተረብ፣ ሓፊረ ተረብ፣ ከይገድፎ ተረብ፣ ኣፍቂረ ተረብ፣ ፍጥረተይ ተረብ፣ ኣምሪረ ተረብ።
ኣነ ኣነ ምሳኺ ክነብር ድልየትኪ ከኮነ ከይዛረብ ሓፊረ ከይገድፎ ኣፍቂረ ፍጥረተይ ኣምሪረ ፍጥረተይ ኣምሪረ።
ስሜን አስገዶም ወልደ ሚካኤል እባላለሁ። ኢንጂነር አስገዶም ወልደ ሚካኤል። አዲስ አበባ ነው የተማርኩት ዩኒቨርሲቲ። ከዛም ተማሪ ሁኜ ነው ያወጣሁት ይሄ ዘፈን ሳባ ሳቢና። በዛ ጊዜ 71 በፈረንጅ ነው graduate ያደረግኩት። ስለዚህ በ62 ገደማ በግዕዝ አቆጣጠር ነበር ተማሪ ሁኜ። እዛ weekend ደግሞ አብነት ሆቴል ምናምን ዘፍን ነበር። ከዛም አክሱም ሆቴል ከነ ጥላሁን ከነ አለማየሁ እሸቴ night club ስራ ከመጀመሬ በፊት weekend አርብና ቅዳሜ ዘፍን ነበር። የሳባ ሳቢና በጣም famous ነበር at that time። ከዛ ስራ ጀምሬ ወደ አሰላ ሄድኩ። አሰላ ጭላሎ Agricultural Development የሚባል በ Swedish ባጀት የሚተዳደር ለእርሻና ለውሃ የሚሆን ሁሉ አለ። አዋሳ፣ ጋለም፣ አርባ ምንጭ፣ ተያ፣ ናዝሬት የሁሉ እየዞርኩ ስሰራ ነበረ። 2 ዓመት ከሰራሁ በኋላ አሰላ ወደ አዲስ አበባ ተመለስኩ። አዲስ አበባም የአመዴ ገበያ እኔ ነኝ የሰራሁት። ያንን ፕሮጀክት ከጨረስኩ በኋላ ወደ ስራና ቤቶች ድርጅት የሚባል ነበር በደርግ ጊዜ፣ እዛ ገባሁ። ከዛ 77 ደርግ ሰው መግደል ከጀመረ ወጣሁ።
ከዚያ በኋላ እኔ በአገር ቤት ሁኜ ፀጉርን ማስተካከል እችል ነበረ። 2 ዓመት 3 ዓመት ገደማ ፀጉር ቤት ሰራሁ። ከዚያ አንድ ተክሌ ኮፒ የሚባል የዳንስ አስተማሪ ነበረ በዚያ በቀዳማዊ ኃይለ ሥላሴ ቲያትር እዚያ ያስተምራል። እና ይሄ ሰውዬ መጣና እኔ ጋር ፀጉሩ በጣም ደስ አለው። አቆራረጡ ከመልኩ ጋር የሚስማማ ሆነ። እጋብዝሃለሁ ምናምን ብሎ ትንሽ መጠጥ ቤት ትንሽ መጠጥ ምናምን ጠጣን እና እዚያ ግድግዳው ክራር ተሰቅሏል። ክራር ደግሞ ከልጅነት ጀምሬ እችላለሁ እና እችልን እኮ ክራር እችላለሁ ብዬ ክራሩን አወረድኩና ሲያየኝ በጣም ተደነቀ።
ሓወልቲ ተኺሉ ኣብ ገነት ይሰፍር። ሓወልቲ ተኺሉ ኣብ ገነት ይሰፍር።
በ61 ዓመተ ምህረት ነበር ክራር ይዘን ሄድን። ለምኖ አምጥቶ እሱ እና አቶ ተስፋዬ ገሰሰ የሚባል የባህል ደግሞ ኃላፊ ነበር እዚያ። እስቲ ዝፈንልን አሉ። በምክትል ሚኒስትር ነበረ የሚተዳደረው ያ መስሪያ ቤት፣ በማስታወቂያ ሚኒስቴር ስር ነበር የሚያስተዳድሩት። አቶ ከበደ አስፋው የሚባሉ ነበሩ። እና በዚያው በመስተዋት አዩና ገቡ። እንዴ ዘፋኝ አገኛችሁ እንዴ አዲስ ዘፋኝ አሉና እሳቸውም ሰሙ፣ ድምፄን ወደዱት እና ለሙከራ ተብሎ 75 ብር ተቀጠርኩ እዚያ።
ዕጥቅና ዋሕስ ህላዌና ነባሪ ናይ ጀጋኑ ክብሪ።
ዕጥቅና ዋሕስ ህላዌና ነባሪ ናይ ጀጋኑ ክብሪ።
ዕጥቅና ዋሕስ ህላዌና ነባሪ ናይ ጀጋኑ ክብሪ።
ዕጥቅና ዋሕስ ህላዌና ነባሪ ሃገራዊ ክብሪ።
ጋሻ ኣይኮነን ሓድሽ ሎሚ ህዝባዊ ሰራዊት ተሰያሚ።
አዎ፣ እንግዲህ መጀመሪያ ከአስመራ እንደመጣን እዚህ አዲስ አበባ ለጥቂት ጊዜ አውሮፕላን ማረፊያ ደረስን ማለት ነው ቦሌ። ያኔ በጣም ትልቅ አቀባበል ነው የተደረገልን። ኃላፊዎች፣ የመንግስት ባለስልጣኖች እንዲሁም አርቲስቶች በዘፈን ነው የተቀበሉን። ከዛ አንድ ሌሊት አድረን በጠዋት ደግሞ ወደ ባህር ዳር ሄድን ማለት ነው። ባህር ዳር በጣም ትልቅ አቀባበል ተደረገልን። እዛ ነው የጀመርነው ትርኢታችንን። አቀባበሉ መቼም በአጠቃላይ እንትን፣ ከዛ በኋላ ደግሞ የት ነው የመጣነው? አጠቃላይ እንዲሆን ወደ አዳማ ነው የመጣነው። ከአዳማ ሐዋሳ፣ ከሐዋሳ ደግሞ የመጨረሻውን እዚህ አዲስ አበባ ነው ሚሊኒየም አዳራሽ ነው ያካሄድነው። በአራት ከተማ ብቻ ነው።
ወደ ሙዚቃ የገባሁት የክራር እስከ 12 ክፍል የነበርኩበት መንደፈራ የሚባል ሀገር ነው በኤርትራ። እዛ ጊዜ ነው ቲያትር ምናምን ተማሪዎች ሆነን ክራር ነው የጀመርኩት። ክራር ጀመርኩ። በኋላ Peace Corps፣ American Peace Corps ነበሩ። እነሱም ጊታር አስተማሩ። ቲያትር እየሰራን high school ምናምን ጊታር እዛ ጀመርኩ። አዲስ አበባ ስመጣ በኋላ ጊታር መጫወት ጀመርኩ። ጊታር ለመጫወት ያገዘኝ አንድ ሰው አለ፣ በህይወቴ የማልረሳው አቶ ዳዊት ይፍሩ። ተሽን ቤት የሚባል night club፣ እነሱም fresh ሆኖ ከቀሃስ ሲወጡ እነ ሽመልስ በየነ saxophonist፣ ጥላዬ የሚባል saxophonist ነበር፣ አበራ የሚባል bassist ነበር። በኋላ እዚህ እኔ ጊታር እጫወተው በስሜት ነበር የምጫወተው ተማሪ ሆኜ። በኋላ ከዳዊት ይፍሩ ጋር በጣም አስተማረኝ። ABC music language፣ የሙዚቃ language ከሌሎች ጋር እንዴት እንደምንነጋገር አስተማረኝ።
62 ወደ ሱዳን ሀገር ከባህል ቲሙ ጋር ሄድኩ። እኔም የሱዳን ዘፈንም ትንሽ ትንሽ እችል ነበረ እና የሱዳን ዘፈን ዘፈንኩ እዚያ፣ ህዝቡም አደነቀ። በቃ የታወቅኩ ከዚያ በኋላ።
የእንደዚህ አይነቱ የባህል ልውውጥ ደግሞ ዋናው ነገር stage ላይ ከሚታየው፣ መድረኩ ላይ ከሚታየው ሌላ እንግዲህ በህዝቡ ውስጥ የምታገኘው ነገር ነው ማለት ነው። ፍቅሩን ያሳይሃል። ስለዚህ ብዙ መልክ ያለው ነው ማለት ነው። Stage ኡ ላይ የሚቀርበው አለ፣ ግን እንደዚህ አይነቱ ደግሞ ሰዎች መገናኘት፣ መቀራረብን እንደሚፈጥር በጣም ልትገነዘበው ትችላለህ ማለት ነው።
አክሱም night club የሚባል አለ። ከነ ጥላሁንና ከነ አለማየሁ እሸቴ ስንሰራ ነበር። ማህሙድ አህመድ ፒያሳ፣ እኔም ሱቅ ነበረኝ፣ የሙዚቃ ሱቅ ነበረኝ፣ እሱም ነበረው እና ጓደኞች ነበርን። ማህሙድ ሙዚቃ ቤት፣ እኔም ኤኮ ሙዚቃ ቤት የሚባል ደሃብ ሆቴል አጠገብ ነበረኝ። እዛ ታምራት ሞላም እግዜር ይማረው ጓደኛዬ ነበር። እዛ ጊዜ የዚህ የ21፣ 22፣ 23 ዓመት ነበር።
ሰላም፣ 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 ተቐንጢጡ ጸላም፣ ሳላ መስመር ጽንዓት፣ ሓድነት ምጽማም፣ ምሉእ ብርሃን ኮይኑ ተቐንጢጡ ጸላም፣ ሓረስታይ ክሓርስ ክሓፍስ እንተ
መርዓዊ ስጦት በጣም ነው የማደንቀው፣ በጣም ነው አስታውሰው። ግጥም ገጠመልኝና አማርኛም ዘፍኛለሁ። ተንግዲህስ ወዲያ ልጅነት ይበቃል፣ ሀብትና እውቀት ከሌለ ኑሮ ያማቅቃል።
ዳግመኛ መፈጠር ተመልሶ አይመጣም፣ ባይምሮ ልጅነት ጭራሽ አያዋጣም የሚል ነው።
አሁን ይሄ አዲስ ሁለቱ ሀገሮች ሁለቱ ህዝቦች አዲስ ምዕራፍ ውስጥ የገቡበት የሰላም ሁኔታ አለ። የጋራ ብልጽግና፣ የወዳጅነት፣ የመልካም ጉርብትና። አሁን ዓላማችን ምንድን ነው? አንደኛ ይሄ ራሱ የምስራች ለማለት፣ የኢትዮጵያን ህዝብ የምስራች ለማለት መሀሉ ሆነን ደግሞ ከመሀሉ ሆነን ለማክበር ነው የመጣነው።
ሳባ ሳቢና ተማሪ ሁኜ ራሴ ነው ያወጣሁት። ሳባ ሳቢና አይደለም የነበረው ስሙ። ኣነ ተረብ፣ ኣነ ተረብ፣ ምሳኺ ተረብ፣ ክነብር ተረብ፣ ድልየትኪ ተረብ፣ ካብ ኮነ ተረብ፣ ከይዛረብ፣ እንዳልናገር አፍሬ፣ እንዳልተወው አፍቅሬ ነበር። እና አክሱም ናይት ክለብ ስሰራ አንድ ሳባ የምትባል ኤሪትራዊ ዳንሰር ነበረች እዛ። እና ይህንን ዘፈን ስለምትወደው ከሩቅ ከዛ እየደነሰች ወደ እኔ ትመጣለች። እኔ ስቴጅ ላይ ሳያት በጣም ትደንሳለች እና በጣም ስሜት አላት። እንደ ሳባ አልኩ። ሳባ ነች ስሙ። ሳባ አልኩ፣ ሳቢና። በዛ ስሙ ሳባ ሳቢና ሆነ። እና ሳባ ሳቢና በዚህ ነው የወጣችው። ግን ሌላው ግጥሙ የድሮ ግጥም ነበር። እኔ ሳውዲ አረቢያ ነው የምኖረው አሁን። እዛ ብታይ Sudanese ይዘፍኑታል፣ Japanese ይዘፍኑታል፣ Chinese፣ የማይዘፍነው የለም። ግን ኮልተፍተፍ እያለ ነው፣ የትግርኛው ኮልተፍተፍ ነው። Specially Sudanese በጣም ይወዱታል። በጣም የኢትዮጵያ ሕዝብም ይወደዋል። እኔ አውቃለሁ። የኤሪትራ ሕዝብም በሄድኩበት ቦታ ይህ ዘፈን ያኮራኛል።
በኤርትራም የትግረ የሚባል ቋንቋ አለ። ትግረም ዘፍናለሁ። የባህል ሳሆ እንደዚህም ዘፍን ነበረ። ኤርትራ ውስጥ የሚገኙ ብሔሮች ናቸው። ከ62 እስከ 75 ድረስ አዲስ አበባ ነበር።
ትሕቲ ገዛና ጸሊማይ ነኪዓ፣ ማእከል ኣዳራሽና ፋኑስ ተወሊዓ፣ ሽማኻ ደንበና ጠጢዓ፣ ደሃዮም ሰሚዓ።
ከአሁን ወዲያ ግን ሰፊ ፕሮግራም ይዘን ነው የምንመጣው፣ ሰፊ ከባቢዎችን ሊሸፍን የሚችል። ከዛ በፊት ግን የኢትዮጵያ የባህል ቡድኖች፣ የታወቁ ስነ ጥበባውያን ደግሞ ወደ ኤርትራ የሚመጡበትን ቀን በጉጉት እንጠብቃለን። በቅርብ ጊዜ መጥተው ደግሞ እነርሱ ደግሞ በበኩላቸው ያለውን መልእክት ወደ ኤርትራ ሕዝብ እንዲያስተላልፉ እናደርጋለን። በዚህ አጋጣሚ ለመስተንግዶም እዚህ ለተደረገልን አጸፋውን እንመልሳለን። ይሄንን
የአማርኛ መርዓዊ ስጦት ነው የደረሰው ግጥሙ። ሌላ ዘፈን፣ የትግርኛ ዘፈን ግን ራሴን ዜማውን ራሴን ግጥሙን ሁሉም ሰርቼ አቀርባለሁ። በየዓመቱ ሁለት ሶስት ዘፈን አቀርባለሁ። እና ያው እኔ አርቲስት የሆንኩ እዚህ ነው፣ እዚህ አዲስ አበባ ነው። የተፈጥሮ ስጦታ ነበረኝ ማለት ነው። እንግዲህ እዚያ ቲያትር ቤቱ ስገባ ብዙ ነገር ተማርኩ።
ኃይል አለው። ስነ ጥበብ በጣም በጣም ኃይል አለው። የኢትዮጵያን የኤሪትራ ፒስ በጣም በጣም አስፈላጊ ነው። ጦርነት ከኢትዮጵያ ሕዝብና ከኤሪትራ ሕዝብ የሚያውቀው ሌላ የለም። ሌላ መጥቶ ሊነግረው የሚችል ሰው የለም። ስለዚህ ኢትዮጵያና ኤሪትራ በሰላም ብቻ ነው ያለፈው ትተን የሚመጣውን win win situation መጫወት አለብን።
ናጽነት፣ ናጽነት፣ ብርሃን ናይ ባርነት፣ ኤሪትርያ ዓደይ ባይቶ ምስ ቆመት።
ኪሳራ ነው ምን መሰለህ፣ የነበረው ሁኔታ አላስፈላጊ ነበረ። በጣም ኪሳራ ነው። 20 ዓመት ቀላል ነገር አይደለም። በጣም ኪሳራ ነው። የት እንደርስ ነበር ማለት ነው። የኤርትራና የኢትዮጵያ ግንኙነት ሰላማዊ ግንኙነት ስንል ደግሞ ማሰብ ያለብን ለእኛ ብቻ የሚሰራ ሳይሆን ለዚህ አካባቢም ትልቅ እንደምታ ያለ ነው።
አብይ እና ኢሳያስ የሚያደርጉት የሰላም ንግግር፣ የሰላም ስትራቴጂ አሁን በጣም አስፈላጊ ነው። ሰላም የሚጠላ ሰው at this time እኔ የምልህ እውነት ነው የምልህ፣ ሰላም የሚጠላ ጅል ነው ወይም አያውቀውም። ጦርነት ምን መሆኑ አያውቀውም ማለት ነው። የ20፣ 25 ዓመት ያላቸው ወጣቶች they have to understand peace ለነሱ ጥሩ ነው። Peace ለነሱ future ጥሩ ነው። ለትምህርታቸው፣ ለኢኮኖሚ እድገታቸው በጣም war ካለ ሁሉ በዚህ ና ዘመቻ ሂድ፣ ና እዚህ ሁን፣ ና እዚህ ሁን ነው። ስለዚህ ወደ ፒስ ሁላችን መስራት አለብን።
ንቕሳነት ሰላም ብዙሕ ተኸፈሎ፣ ደበዳ ናይ ስግኣት ኣብቂዑ ኣኸሎ፣ ባንዴራ ናይ ሰላም ኣብ ኩሉ ኣንበልቢሉ።
ኢትዮጵያ ሕዝብና ኤርትራ ሕዝብ ነቅተዋልና ሰላም ይፈልጋሉ። ይህንን ደግሞ ህዝቡ ተረድቶ ይህን ስራ ላይ እንዲያውል እመኛለሁ።
የሁለቱን ህብረተሰብ ስነ ልቦና እናውቀዋለን፣ አስተሳሰቡን እናውቀዋለን፣ ፍቅሩን እናውቀዋለን፣ ሁሉንም ነገር እናውቀዋለን። ስለዚህ በዛ ላይ እንሰራለን። ከዚህ በፊትም በጋዜጠኛ ሆኜ በሰፊው የኤርትራ ህዝብ ድምፅ የሚባል ከበረሃ ጀምሬ ሰርቻለሁ። የአማርኛው ፕሮግራም ውስጥ ነበር የምንሰራው። ስለዚህ የአማርኛ ፕሮግራም ውስጥ ስንሰራ ለዚህ ህዝብ ያለንን ፍቅር፣ ለዚህ ህዝብ ያለንን ምኞት የምንገልጽበት ፕሮግራም ነበር የምንሰራው። ስለዚህ ብዙዎች አሉ፣ እኔ ብቻ አይደለሁም፣ ብዙዎች አሉ። በእንደዚህ አይነት ነገር እንሰራለን ማለት ነው። ምንም ችግር የለውም።
ላ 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 ላ። ኣንታ ሓላፍ መገዲ ተረኺብካያ ንመለይ ሰላም በለለይ። መዓር መስከረም ወለላ፣ ጽቡቕ ዝቖጽላ ጽላላ፣ ዓይኒ ዕምቤባ ማሸላ፣ ጽቡቕ ዝቖጽላ ጽላላ፣ ኣባኺ ኸይዳ ወለላ ልበይ ሰሊላ።